ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛልኝ። እውነት ዛሬ የእውነት የመጣሁትኝ ለረገጣም ደስ ለሚልም ነገር ነው የመጣሁትኝ። መጀመሪያ ግን ደስ የሚለውን ነገር እነግራችኋለሁኝ። ከዛ ደግሞ ወደ ረገጣው ገባለሁ ማለት ነው። መጀመሪያ ደስ የሚለው ነገር እንግዲህ ያኔ ውዶቼ እኔ አሁን ላይ ደስተኛ ሆኜ ነው የማወራችሁ። Like እያለቃቀስኩ ምናምን አይደለም። ምክንያቱም ሁልጊዜም like ስጓጓ ስጠብቅ የነበረው አንድነታቸው የእነዚህ ሁለት ምርጦች ስለተመለሰ ማለት ነው። ሌላው ነገር ደግሞ ብሩኬና ሀይሚ ወደፊት ሲሞሸሩ እዚ ጋ like ምኞት አይከለከልማ። እንዴት ነው አያምሩም? የእኛ ምርጦች? አዎ በጣም ነው የሚያምሩት፣ በጣም ማለት ነው። አንድ ቀን ሀይሚዬ ህልሟ ተሳክቶ ብሩኬም እንደዛው ህልሙ ተሳክቶ አንድ ቀን እንደዚህ ተሞሽረው እንደምናያቸው ተስፋ አለን ማለት ነው የኛ እንቁዎች። ሀይሚዬ ደግሞ diamond ዷን እንደዚህ እያሳየች ነው። ብሩኬ ደግሞ ፈገግ ምናምን ነገር ብሏል። Wow! ለማንኛውም ይሄ በጣም ደስ የሚል ነገር ነው። ይሄ እቅዳችንና ምኞታችን ነው። አዎ ሁልጊዜ የምንለው ነገር ነው። ወደ ረገጠው ደግሞ ስገባ ትናንትና ሀይሚ በለበሰችው ልብስ በጣም በጣም የተንጫጩ ጠንፊዎች አሉ። አንደኛው ምንድን ነው? ለአለባበስሽ ጥሩ አይደለም። ቆይ አንድ ጥያቄ እኔ መጠየቅ ፈልጋለሁ ለእንደነዚህ አይነቶቹ ምን አይነት ልብስ እንድትለብስ ነው የምትፈልጉት? እናንተ ናችሁ ለእሷ ልብስ መራጮች። እሷ አታውቅም ማለት ነው። ከዚህ በላይ እንደው ምን ትሆንላችሁ? አረማመዷስ ቢሆን በጣም እኮ በቃ በጣም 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 ነው ያሳመራት። ቆይ ከዚህ በላይ ምን ትሆን? ስትወፍር ስትቀጥን ቀጠንሽ ትላላችሁ። Like ደግሞ እምር ብሎባት ስትመጣ ያስጠላል አለባበስሽ። የሆነ ቦታ ላይ like እምብርትሽ ይታያል። የእናንተ እኮ እምብርት አልታይ እኮ ብሏችሁ ነው በቦርጫችሁና በጡታችሁ ተሸፍኖ ምንም ማድረግ አይቻልም። ለዚህ ከባድ ቃላት፣ ለዚህ ከባድ ንግግሬ ማለት ነው። ፈለጋችሁት አጣችሁት። ዛሬ ደግሞ መታችሁ የዚችን የቀዳማዊትን እምብርት አያችሁ፣ እምብርትሽ ይታያል ብላችሁ ጀጅ ማድረግ ጀመራችሁ። ምድረ እንኩሮ እንኩቶ ውረዱ። በቃ አሁን እኛ ደስታችን እናጣጥምበት። የደስታውን ምዕራፍ ሀ ብለን ጀምረናል። ትናንትናም ተጎናፍፈነዋል። ገና እየጠበቅን ነው ሌላኛውን ደስታ ማለት ነው። ከዚህም በላይ like ለየት ያለ surprise እንደሚኖራት ለሀይሚዬ ያንን በጉጉት እየጠበቅን ነው እኛ እጃችንን አጣጥፈን። ጭራሽ እዚጋ እሷን ጀጅ ማድረግ ጀመራችሁ። እንዴስ እናንተ ብትለብሱ አታምሩ ምድረ እንኩቶ። አሁን እዚጋ መታችሁ ሀይሚን ጀጅ ለማድረግ ጥፊ ከዚህ ምን እንዲህ አንቺ እንዴት ነው እንደዚህ ክፉ ቃል እንድናገር አታድርጉኝና ሊቺ ልጅ በጣም ተናጋሪ ናት፣ ተሳዳቢ ናት ምናምን እንዳታስብሉኝ። እኔ አዎ ስድብ ያኒ የብልግና መገለጫ ነው። ነገር ግን የሆነ አንዳንድ ነገር ደግሞ መናገር ሰው እንዲናገር የምታደርጉ ሰዎች አላችሁ። እግዚአብሔርን ለምን እንደሆነ አላቅም። አንዳንድ ሰዎች እላያችን ላይ ያለው መንፈስ ተናገሩ ተናገሩ ይለናል። በቃ ጥሩ ነገር አያስወድደንም። እውነት ለምንድን ነው ግን ሀቁን የማንናገረው? ለምንድን ነው እውነቱን የማንናገረው? ለምንድን ነው በሰው የምንቀነው? በሀይሚ ባለባበሷ ቀንታችሁ ነው። እናንተ ደግሞ እነማናችሁ ስትለብሱ የማያምርባችሁ የሰውነታችሁ ቅርጽ ደግሞ የማያምር ሰዎች ናችሁ። ይቺ ልጅ like በእናንተ ንግግር አንገቷን አትደፋም እንጂ እናንተ የምታደርጉት እንደዛ ነው። ከዚህ በፊት የሆነች ቀሚስ አለቻት ጥቁር ነገር በመሀሏ ላይ ቢጫ like እሷ ለብሳ ይሄ ልብስሽ ጥሩ አይደለም ምናምን ስትሏት ልብሱ የሚለበሰው በእንደዛ አይነት ዲዛይን ነው። ከዛ የሆነ ጊዜ ምን አደረገችው ሀይሚዬ? Like በጥቁር ነገር መሀሉን ገጥማ በአንድ ላይ አድርጋ አሰፍቷለች መሰለኝ። አንድ ቀን ለብሰው ስለ ለብሰው ነበረ እንዲሁም ካስታወስን ከሄሉ ጋር የመጡ ጊዜ አያችሁ፣ ብዙ ለሰው ክብር አላት ልጅቷ። ግን ትናንትና የለበሰችው ልብስ አሁን ምን ይወጣለታል? ፋሽኑ ነው፣ እንደዛ ነው የሚለበሰው። እንዴት አድርጋ እንድትለብስ እኔ እንደምትፈልጉ አላቅም። አረ ተረጋጉ። ያለቀሽው ደግሞ ለወንድ ነው ምናምንም ያላችሁ አላችሁ። ሀይሚስ ብታለቅስ እንደው ላለቀሽው ለወንድ ነው ስላላችሁ ማለት ነው። ሀይሚ ብታለቅስ እውነት ለወንድ ከሆነ ተስፋ ያደረገችው እምነት ስለጣለችበት በቃ ስለአመነች እምነት ስላለ ነው። እንደው ለእሱ እንኳን አለቀሰ ቢባል ማለት ነው። ነገር ግን ለዛ አይደለም። እስቲ ሴትን ልጅ በአግባቡ መረዳት እንቻል። እስቲ እንረዳ። እኔ ሀይሚ ያስለቀሳት እንደኔ የሚመስለኝ like በሰዓቱ ብሩኬ ተከትሏት ስላልሄደ፣ በቃ አይዞሽ አለሁልሽ ምናምን ስላላላት፣ የጠበቀችው ያንን ስለነበረ፣ አሁን ላይ ያ ደግሞ እልህ ይዟት ነው እንጂ እናንተ እንዳሰባችሁት አይደለም። ለምንድን ነው ግን ሰውን ቀለል አድርገን የማንረዳው? ለምንድን ነው የድንቁርና አስተሳሰብ የምናስበው? ለምንድን ነው ዝም ብለን እንደዚህ እንደ በግ የምንነደው? እስቲ ቀለል አድርገን እንረዳ። ብታለቅስስ ብሩኬ እኮ ነው። እሺ ምን ታመጣላችሁ? ብሩኬ እኮ ነው። ብታለቅስለትስ? ጸባይ ሰናይ ማለት ነው። ትሁት፣ ታዛዥ፣ የእናቱ ልጅ ምን ታመጣላችሁ? ይሄን እንድትባሉ ነው የምትፈልጉት? አልኩላችሁ። ታልቅስለት። የሚለቀስለት ወንድ ስለሆነ ነው ያለቀሰችው። እሺ አሁንስ መልሱን አገኛችሁት? መልሱን ያገኛችሁት ይመስለኛል። ዝም ብላችሁ ሰውን ደስታ ለመንጠቅ ደፋ ቀና አትበሉ። ያልበላችሁን ቦታ አትከኩ። ታውቃላችሁ ጠንቅቃችሁ ማንነታችሁን። ይሄንን የምትሉ እሱንም ልጁን የምትፈልጉ ናችሁ። ፈልጉት። ነገር ግን ማግኘት አትችሉም። እድሜ ልካችሁን ስትፈልጉት ትኖራላችሁ እንጂ ለምንድን ነው ማግኘት የምትችሉትን ሰው የማትፈልጉት? ለምንድን ነው ለእኔ ይሆናል እውነት እርግጠኛ የምትሆኑበትን ሰው ማለት ለነገ ለእኔ ህይወቴ ይሆነኛል የምትሉትን like ተከተሉ። ሰው ልጅ በአቅሙ እንደ ቤቱ ነው አይደለም የሚያድረው። እኛ የማናገኘው ሰው ላይ ተንጠልጥለን የሰው ህይወት አተራመስንና ምንድን ነው የምናገኘው ጥቅም? እግዚአብሔርን እስቲ አንዳንድ ጊዜ ቆመን ራሳችንን ጠይቀው። ለምንድን ነው እንደዚህ የምትሆኑት? ሀይሚዬ ማንም ሰው የፈለገው ይበል፣ እኛ ከወደድን፣ እኛ ከተመቸን፣ እኛ ከልብ የምንወድሽ ከተመቸን የፈለግሽውን ነገር አድርጊ። አንቺ ደግሞ ይኸውልሽ አይደለም እንደዚህ ለብሰሽ እንትን የሆነ አደራርበ 10 ልብስ ደራርበሽ ብትለብሽ ያምርብሻል። አለቀ። ይሄ ነው fact ኡ። ዝም ብላችሁ አትንጫጩ። እሷን ለማሸማቀቅ ነው አሁን አለቀሽ፣ አለባበስሽ አያምርም። እሺ ከዚያ ስነጠንፌ እነ ቦጋለች ምን እሺ ምን ይጠበስ ምን ይሆንላችሁ? እንዲሁ ጨጓራ እኮ ስትልጡ ስታስጠሉ። የኔ እናት የኔ ቀበጥ፣ አንቺ ብቻ ቅበጭበት ቪዲዮን፣ የምሬን ነው። አንቺ ብቻ እንደዚህ ፈንጥይበት። እንደውም ካሜራ የኔ ስልኬ ካሜራ በደንብ አያጠራም እንጂ ይሄ ትናንትና የለበሰችውን ልብስ በጣም በጣም ሌላ ቦታም እንደዚህ እህቶቼ ምናምን ፖስተውት እንደዚህ TikTok ምናምን ላይ እንትን ብለውት በጣም እንትን ይላል። በጣም ነው ጥራቱም የሚያምረው። እንደገና ደግሞ በጣም ነው የምታምረው። የምሬ ነው የምላችሁ። እና ሰውን እንደዚህ እንትን አትበሉ፣ ሰውን አታሸማቁ፣ እግዚአብሔርን ተዉ። ልጅቷን ልቅቅ አድርጓት። ለምንድን ነው እንደዛ አኝከን እንደ ማስቲካ ካልጣልናት አላችሁ? እሳ ምን አይነት ተልእኮ ነው ያላችሁ እናንተ? ማን ነው እንደዚህ የላካችሁ? ማን ነው እንደዛ አይዟችሁ ያላችሁ? እሷን ላይ አፋችሁን ክፈቱ ያላችሁ ማን ነው? ፈቶ የለቀቃችሁ? ለምን አታርፉም? ለምን እንደዚህ ነፃነቷን ዝም ብላችሁ ትነክፋላችሁ? በጣም ይደብራል። እንደዚህ በሰው የሰው መብት ያለ ቅጥ መጋፋት ይደብራል። የምሬን ነው። እንዴ ምንድን ነው? ኧረ ተው እንረጋጋ። ኧረ በስመ አብ እንዴ ምንድን ነው? ሀይሚ ባለቀሰች በተከፋች ሰዓት ሀይሚዬ ደስታሽ ናፈቀን እያላችሁ ስታስመስሉ ነበር። አሁን ደግሞ ትንሽ ፈገግ ብላ ስትመጣ like አምሮባት ጠጉርሽ ተቀየረ፣ ምንም አትሉት ነገር አለ። ደግሞ ጠጉሯስ እንዴት ነው ያማረው! በጣም ነው ያማረው፣ በጣም ከሚባለው በላይ ማለት ነው። ምንም ምንም አይወጣላትም። ልቅም ያለች ቆንጆ ነች። ምንም የሚወጣላት ነገር የለም። ልቅም ያለች ቆንጆ ነች። ነገር ግን እናንተ አላቅም ምን እንዳሰባችሁ፣ አሳባችሁ ምን እንደሆነ አላቅም። ብቻ ልብ ይስጠን ነው እኔ ማለት እንፈልገው። እግዚአብሔርን ጠንካራ ሴትን አንወድም እኛ፣ ችግር አለብን። ጠንካራ ሴትን አንወድም። አላቅም፣ ቅናት ይመስለኛል። ለምን እሷ እንደዚህ ጠንካራ ሆነች? በቃ ወድቃ እንድትቀር ነው የእናንተ ህልም ማለት ነው። የእናንተ መቼም አትወድቅም። እውነቴን ነው መቼም ማለት ነው። እና የኔ ውድ ቤተሰቦች like share አድርጉ፣ ሀሳብ አስተያየት በ comment እንትን በሉ አስቀምጡ፣ መግለጽ ትችላላችሁ። ግን በጣም አንዳንድ ሰዎች ብንከባበር ጥሩ ነው። እንደዚህ እላፊ መንገድ መስመር ባንስት በጣም መልካም ነው። ያልሆነ ነገር እየተናገራችሁ ሰውን ነገረኛ አታስብሉ። እኛ ደግሞ በምንወደው ሰው ቀልድ አናቅም።